ብሶብሻል።
አምጪው እስኪ አጠጪብኝ። ለምንድን ነው የምትተፊበት? መድኃኒት ሙጥበት አንዴ እማይለችም። አምጪው።
ኢንዶሚሽን ልብላው።
ምንድን ነው የምበይው? እኔ ስለታመምኩ አንዴ የተሰራልኝ። ኧረ በእናትሽ ተይ።
እኔ እኮ ስላመመሽ አይበላልሽም ብዬ በልቼዋለሁ።
አፈር አባሽ ወይኔ አንቺ መጫወቻ አሉ። አንበሳ ሲታመም የዝንብ መጫወቻ ይሆናል የሚባለው በእኔ ድረስ ወይኔ።
እንዴ እኔ ነኝ እንዴ ሁሌ የምላከው? እሱ የማን ቀበጦ ነውና ነው የማይሄደው? እኔ እነግረዋለሁ። እሺ እንካ።
ምንድን ነው?
እማዬ ከሸማቾች ቤት ስኳርና ዘይት ይዘና ብለሃል።
ደፋር።
ይሄ ይዘና አንተ የማን ቀበጥ ነህ?
ጭራሽ ሸማቾች እዚህ ልሰለፍ ጭራሽ ተሰልፈ ምናምን ትለኛለች። ደፋር።
እና እኔስ መሰለፍ ይወድልኛል?
ራስሽ የተላክሽውን ራስሽ ጨርሽ። እኔ አያገባኝም።
እንደውም ደወልች፣ ራስህ ታናግራታለህ።
Hello።
አቤትማ።
በቃ የሚገዛውን ገዝተሽ መልሱን ለሽ አድርጊው። እሺ።
እሺ እማዬ፣ ችግር የለውም አመጣዋለሁ።
እንዴማ እንዴማ ምንድን ነው? እኔስ ልጅ አይደለሁ እንዴ? ለምንድን ነው ማልክኝማ?
አይ እናንተ ልጆች ሂዱ በቃ አንድ ላይ ተካፈሉ።
ሂጂ አንቺ ነይ ተካፈሉ ባለች
ከተልቅ አልሰጥም፣ ራሴ አመጣዋለሁ።
ተካፈሉ ባለች አልለቅሽም።
እና እስኪ በቀለ በቄ ና።
አረ ጋሼ ምን በቀለ ነው? እኔ ስሜ ሌላ ነው። ምን ሆኖ ነው ጋሼ? ID እሱ ጋር እንዴ ታዲያ?
እና ምን ልበል እኔ ምን ልበል? ይኸውልህ አንተ እኮ እዚህ ግቢ ተወልደህ ነው ያደግከው።
አውቃለሁ ጋሼ አውቃለሁ።
እና ከበቀለ ውጭ ምን አይነት ጥሩ ኧረ ተው እንደዛ።
ሌላ ስም፣ ሌላ ስም። አሁን እኔ ሰሞኑን everyday ነው ጥናት እያደረኩ ያለሁት everyday።
አይቷል እንግሊዝኛ
እና በቃ ለዛ ነው በቃ ሰሞኑን class ፈተና ነው ስላለኝ ለዛ ነው ሁሌ የሚያዩኝ ጋሼ።
እንዴት ነው የሚያምርበት?
እሺ።
እኔ የምልህ ለምን በዚህ በአማሪ እንግሊዝኛ ከሀገር ወጥተህ ለምን አትማርም?
ወይ እንዴ አልነገርኩትም እንዴ?
ምንድን ነው?
In Africa Together ያዘጋጀው international event ላይ ተሳታፊ ሆኛለሁ እና process አለኝ። ሰሞኑን መሄድ ፈድ ነው የምለው። ሰሞኑን መሄድ አይቀርም።
መቼ ነው event ኡ?
Event ኡም የሚካሄደው February 9 ነው።
Wow።
በባለፈው ጊዜ በተደረገው በጌኒ ሆቴል ትልቅ international event ብዙ ተማሪዎች ተገኝተው የዚህ እድል ተጠቃሚ ሆነው በአሁኑ ሰዓት አሜሪካን ሀገር ትምህርታቸውን በመከታተል ላይ ይገኛሉ። እናም እንደነገርኳችሁ በ January 9 በካሌብ ሆቴል ያለምንም ቅድመ ክፍያ document ኣችሁን ይዛችሁ በመምጣት መመዝገብ ትችላላችሁ። እናም bio ላይ ባለው link ገብታችሁ መመዝገብ ትችላላችሁ። In Africa Together።
ገጥሞኝ አያውቅም እንዲህ ያለ ትዳር፣ ጭቅጭቅ ነው ገና ባንድ አዳር። እኔ ይበቃኛል አንገብግባኛለች፣ ምንም ነገር ሳልል ታበሳጨኛለች ሳያት፣ ታበሳጨኛለች ሳያት፣ ታናድደኛለች። ምን እንደሆን ካላውቅም አዲስ ጸባይ አምጥተሃል። እያመሸሽ በመምጣትሽ ባልሽ በጣም ተሰምቶታል። ፍረዱ እስኪ እባካችሁ ባለትዳር የሆናችሁ፣ ባልሽ ምስኪን ልበቀና ተረጋጊ ተህሊና። አረ ይሄስ የለው መላ፣ ትዳር ፍቅሩ ሁሉም ላላ፣ ደምስ እንዳይቆጭ ኋላ ተውት ሊሄድ ነው ከሌላ። አሁን ፍቺ ምን አመጣ ሁሉም trend እኮ አረገው።
አንተ በእናትህ ትናንት ከችኮቹ ጋር ትተኸኝ ሄደህ እንዴት እንደደበረኝ ማለት ነው። ሰው ቀንም ሙሉ ሀሜት ያወራል።
የእነሱ ስራቸው አይደለ እንዴ? ሲሰበሰቡ እኮ ሀሜት እኮ ነው የሚያውቁት።
አንተ በተለይ እቺ ቃል ኪዳን በጣም ብሶባታል ማለት ነው። በጣም እንዴ ለባሏ ማትመለስ የባሏን ስም አንስታ ቀንም ሙሉ ምዝምዝ ስታረገው ነው ያለችው። ቀንም ሙሉ ማለት ነው። ይኸውልህ ባሏ ለካ እሷን አስቀምጦልህ ሌላ ሴት በኋላ በኩል ይልልሃል። ከዛ ያዝ ብታረገው ሳፈፍ ማለት ነው።
ይሄ ነገር ተመችቶሃል። እውነት ነው።
ሰምተህ ነበር እንዴ? ይኸውልህ የእሷ ሲገርመኝ ጭራሽ የእሱ ይብሳል ለካ። እሱ ደግሞ አራት ሴት ቁጭ አድርጎ ነበር። ከአራቱም ጋር ሲጓሸም ያዝ አድርገው ማለት ነው። እንካ ቅመስ እንካ ቅመስ የሰፈር ሰው ተሰብስቦ እንዳለ በቃ ጉድ ፈልቶ
መዋረድ ይላል። ይሄ ነው መዋረድ።
በዛ ላይ ደግሞ ያቺ አበራሽ፣ ያቺ አበራሽ።
ፍቅር።
ወይ።
መንገድ ላይ እየሄድኩኝ እያለ አንድ ሀብታም ሰውዬ መኪናውን አቁሞ አፈቅርሻለሁ አላለኝም መሰለ። ምን አይነት ሰዎች ናቸው ግን? ብር ያላቸው ሰዎች በብራቸው የሚፈልጉትን የሚገዙ ነው የሚመስላቸው።
እና አንቺ ምን አልሽው?
እሺ አልኩት።
ምን?
አዎ እሺ አልኩት።
እኔስ?
ብቻህን ትሞታለህ።
ጥለሽኝ ልትሄጂ ነው?
ምን ችግር አለው? ከማንም ደስታ የበለጠ የኔን ደስታ ነው አይደለ የምትመኘው? የኔ ደስታ ደግሞ ከሱ ጋር ነው።
እኔ ምን ልሆን ነው?
ራስ ወዳድ አትሁን። ስለ ጥቅምህ እያሰብክ የሌላ ሰውን ህይወት አታጨናግፍ። ይሄን ፈጣሪ አይወደውም።
ፈጣሪ የማይወደውን ስራ የሰራሽው አንቺ ነሽ። ስሚ፣ እኔ ጋር ፍቅር አለ፣ እሱ ጋር ገንዘብ። በብሩ አንቺን ገዝቶ ሲጠግብሽ ይጥልሽና ሌላ ይገዛል። ያኔ ተመጠሽ ተመጠሽ ስጨርሺ ማን ጋር ልትመለሺ ነው?
አንተ ጋር።
እኔ አልቀበልሽማ።
አየህ፣ አታፈቅረኝም። ማንም ተጫውቶብኝ ሲጥለኝ፣ አንተ ግን አላነሳሽም እያልከኝ ነው። ይሄ ምን አይነት ፍቅር ነው? ምንድነው አንገትህን የምትደፋው? ንገረኝ፣ ምን አይነት ፍቅር ነው?
ምን ላርግልሽ?
እሄዳለሁ፣ አገባዋለሁ፣ ልጅ ወልድለታለሁ። ከዛ ድንገት ከተፋታን ማለት ነው ወይ ከሞተ አንተ ጋር እመጣለሁ። አንተ ደግሞ ትጠብቀኛለህ ማንንም ሳታገባ ህይወትህን እንደዚህ ቁርምጥምጥ ብለህ።
እሺ።
እንደሱ ነው እሺ የሚባለው። የኔ ባጣ ቆዩኝ። Bye።
ላግዝክ?
ተው የኔ ልጅ።
ኧረ አባት ሻዩ ለነገ ነው እንዴ? አፍጥነው እንጂ።
እሺ፣ ይኸው መጣሁ። አሁን አመጣሁልሽ። ና።
አባ ያመመኝ ነው።
ቆይ እሺ፣ አንዴ ልቅዳላቸውና እንሄዳለን። ይኸው የኔ እናት።
ስኳሩ ከራሴ ላደርገው ነው። ምን አይነቱ ደነዝ ነው?
እሺ፣ ላምጣ እንዴ።
አባ እግሬን አመመኝ ለቤት
እሺ ቆይ እንሄዳለን። ስራ ልጨርስና በእናትህ ትንሽ ጠብቀኝ።
ዮኒ።
ዮኒ አይደል?
በስመ አብ፣ ዮናስ ቡና መሸጥ ጀምሮ ነው።
ኧረ ኑ mood እንያዝበት።
ኧረ አይደረግም። ቀን የጣለውን ቀን ነው የሚያነሳው።
እባክሽ አንቺ ደግሞ አትፈላሰፊ። ወንበር አምጣልና brother።
ቶሎ በላ brother።
እሺ።
አይ ዮኒ።
እችላለሁ።
ጎበዝ። ይኸው። እሺ ምን ልታዘዝ?
ቡና መሸጥ ጀመርክ?
ደግሞ ሽርጡ ሲያምርብህ።
ልጅ አያያዙስ ብትይ።
በእኔ እንደፈለጋችሁ መቀለድ ትችላላችሁ። ምንም የማያውቀውን ልጄን ግን ተዉት።
ደግሞ ምላስ አይሞትም። በል ሶስት ቡና አምጣልኝ።
እሺ።
አረ በሉ ተነሱ እንሂድ።
ቡናውን አዘነው።
አቦልቱና በረካ ብሎ የጠጣዋ።
ስንት አይነት ሰው አለ።
በሉ እንሂድ።
ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ።
አይዞሽ የኔ ልጅ፣ ሁሉም ያልፋል።
እሺ አባዬ።
የፍቅር ጥግ ጥጉን ያህል ወድሻለው ክብሬን
Mom, get out of here. I hate you. Ah, get out of my room, Mom. Get out of here. I'm not hungry. I hate you. I hate you. I hate you. I hate you. Huh?
በል ተነስ፣ በል ተነስ፣ እግርህን ታጠበው ቶሎ በል። አከነሽና አንተ ማንንም ታገላምጠው?
እንዴ?
ማንን ያገላመጥከው?
እንዴ?
ገላመጥከኝ እንጂ የታባክን ስማ። አንተማ ነገ ትመታኛለህ። አንተ ነገ ትመታኛለህ። እኔንም ገላመጠኝ። እኔ እናትህ ቆይ አባቴ ይምጣልህ። እኔ አልችልም። ልክ ያስገባል። እኔ ነች ሞቻለሁ፣ ሞቻለሁ። አንተ መጣ የታባክን ስማ።
ድሜ ሩብ ኪሎ ሙዝ የለም።
ምን ችግር አለ?
ሩብ ኪሎ የለም። ግማሽ የለም አልኩህ አንዴ።
ቤተሰብ አይደል? ምን ከሰው ጋር?
ኧረ በእናትህ ሩብ ኪሎ እያለ አስቸገረኝ እኮ።
ከሌለ የለም በል በቃ።
የለም አልኩት አይሰማም።
ስራ እንዴት ነው ግን? የለም።
ስራ በእናትህ አሪፍ ነው፣ ግን ሙዙን ራሴ በልቼ ጨረስኩት። ምን ልሸጥ አልቻልኩም እኮ።
አንተ ሲጀመር እኮ አንተ ሁሉም ነገር መሞከር ትወዳለህ እኮ።
እንዲህ አዎ ምን ላድርግ?
ውጭ ሄደችው ሚስት ግን እንዴት ሆነች?
ውጪ የላኳት እሷ እኮ ካደችኝ እኮ።
ካደችኝ?
አሜሪካ ልኪያት እንዲህ በለ ትምህርት ከዚህ በፊት In Africa Together ማለት ነው international event አዘጋጅቶ እዛ ላይ ያለምንም ቅድመ ክፍያ የትምህርት ማስረጃዋን ብቻ በማስገባት ተወዳድራ ሄዳ ነበር አሜሪካ ለትምህርት።
እሺ።
እዛ ፈረንጅ ጠበስኩ አላለችኝም? ተቃጥዬ ልሞት።
ተቃጥለ ብቻ።
ቶ እኔም አሁን ሄድላታለሁ ያለችበት ድረስ። በአሁኑም ማለት ነው ካሌብ ሆቴል ላይ international event In Africa Together አዘጋጅቷል።
መቼ ነው?
February 9 ነው የሚካሄደው። Bio ላይ link አስቀምጬልሃለሁ።
Link ኡን click አድርጋችሁ በመግባት ፎርሙን በዚህ መሰረት መሙላት ትችላላችሁ። February 9 በካሌብ ሆቴል እንገናኝ።
እንደው አሁንስ እዚህ ቤት ምንድን ነው የሚሻለኝ? እንደው አሁንስ
ምነው ምን እየፈለግሽ ነው?
ስልኬን የት ነው ያደረጋችሁት?
ኧረ እኔ አላየውም። የት አድርገሽው ነው?
እንደው ይሄ ቤት ባይጸዳ ነው የሚሻለኝ። ከአንቺ ውጭ ማን ነው የሚወስደው?
ኧረ እኔ አላየውም።
አሁን ፈልጊልኝ።
ኧረ እማ የለም።
ምኑ?
አሁን ስልኬ ጠፋ ስትይኝ አልነበር እንደ ይዘሽው ነው የምታስፈልጊኝ?
የኔ ነገር እዚህ ጋር ቁጭ አድርጌ እኮ ነው ያገኘሁት።
እና አልነግሪኝም ነበር የምታደክሚኝ?